ውድ የአሃዱ ቤተሰቦች፣ በአሃዱ ሬዲዮ የዩቲዩብ ገጽ የሚጫኑ ፕሮግራሞች እንዲደርሶት ከታች subscribe ያድርጉ።
ውድ የአሃዱ ቤተሰቦች፣ ለዛሬ ይዤላችሁ የቀረብኩት ኢትዮጵያዊ ስንክሳር በሀገራችን ኢትዮጵያ ታሪክ ውስጥ ምንም ያልተነገረለትን አንድ አስገራሚ ቅርሳችንን ነው። ይህም ቅርስ የአጼ ምኒልክ ፊልም ነው። አጼ ምኒልክ በፊልም መቀረጻቸውን የሚያስረዱ የታሪክ ጽሑፎች በሀገራችን ውስጥ ገና አልተጻፈም። ዛሬ በጥቂቱ የማወጋችሁ ስለዚሁ ስላልተጻፈለት የአጼ ምኒልክ ፊልም ጉዳይ ነው። ጥበቡ በለጠ ነኝ። በፊልም ታሪካችን ውስጥ ለመጀመሪያ ጊዜ ፊልም መጥቶ የታየው በዘመነ ምኒልክ ወቅት ነው። ሰይጣን ቤት ተብሎ የሚጠራው ቴዎድሮስ አደባባይ ላይ የሚገኘው የአሁኑ ሜጋ ኪነ ጥበባት የመጀመሪያው ፊልም የታየበት ቦታ ነው እና ፊልም የሚያሳዩ ሰዎች ወደ ኢትዮጵያ ሲመጡ ፊልም የሚሰሩት ሰዎች እንዴት አልመጡም ብዬ የተለያዩ ሰነዶችን ሳገላብጥ በርካታ ዓመታት ቆይቻለሁ። በተለይ ደግሞ በፊልም ታሪካችን ውስጥ ብዙ ጥናት አልተደረገም። ስለ ኢትዮጵያ የተቀረጸ ረጅም ዕድሜ ያስቆጠረ ፊልም መጀመሪያ የተገኘው ጀርመን ሀገር በርሊን ሃምቡርግ ዩኒቨርሲቲ ውስጥ ነው። ይህ ፊልም በ1927 ዓ.ም. የተቀረጸ ነው። በዚያን ጊዜ ወጣቱ ንጉሥ ቀዳማዊ ኃይለ ሥላሴ በቢሮአቸው ውስጥ ከቤተሰቦቻቸው ጋር የተለያዩ የልማት ቦታዎች አካባቢ ሲሄዱ የጦር ትምህርት የሚማሩ ሚሊቴሪዎችን ሲጎበኙና ጥራት ችግር ስላለበት ምን እንደተናገሩ በስርዓት ልገነዘብ አልቻልኩም። በእጅጉ ከሚገርሙ ታሪኮቻችን መካከል አጤ ሚኒሊክ በፊልም የመቀረጻቸው ጉዳይ ነው። አጤ ሚኒሊክ በፊልም የተቀረጹት እንደ አውሮፓ አቆጣጠር በ1909 ዓ.ም ነው። ቀራጩም ፈረንሳዊ ቻርልስ ማርቴል ይባላል። ፊልሙን ሲቀርጽ ሚኒሊክ ታመው ወይም paralyzed ሆነው በነበሩበት ወቅት ነው። በወቅቱ እነ ደጃች እንደሆነ ነው የዛሬ 50 ዓመት ጥናት ያደረጉ ባለሙያ የገለጹት። ይህን ግኝት ያቀረቡልን ተመራማሪ ክሪስ ፕሩቲ ይባላሉ። ጥናቱን ያዘጋጁት ከዛሬ 30 ዓመታት በፊት ነው። የጥናታቸውም ርዕስ Documenting Ethiopia ይሰኛል። ይህ የአጼ ሚኒሊክ ፊልም የሚገኝበት ቦታ ከፓሪስ ወጣ ብሎ ባለው ቦየስ ዴ አርኬ ተብሎ በሚጠራው የውድና የምስጢራዊ ቅርሶች ማኖሪያ ስፍራ እንደሆነ ተመራማሪዋ ገልጸዋል። የዛሬ 50 ዓመት ይህንን የአጼ ሚኒሊክን ፊልም ለማየት ወደ ስፍራው አቅንተው ነበር ተመራማሪዋ። ፊልሙ ያለበት ቦየስ ዴ አርኬ ሙዚየም ፊልሙን ለማሳየት በደቂቃ 1000 ፍራንክ ጠይቋቸው ነበር። ይህ የሚያሳየው ፊልሙ እጅግ ውድ ከሚባሉት የምድራችን ቅርሶች መካከል አንዱ መሆኑን ነው። ይህ የአጼ ሚኒሊክን የምናይበት ፊልም የተቀረጸበት ዘመን የዓለም ታላላቅ ጉዳዮች ለመጀመሪያ ጊዜ በፊልም የተቀረጹበት ዘመን ላይ ነው። ፈረንሳይ ውስጥ ያሉት ሉሜር Brothers ወይም ወንድማማቾቹ ቤተሰቦች የፊልም ካሜራን ከሰሩ በኋላ በዓለም ላይ ለቀረጻ ተሰማሩ። ከመጡባቸው ቦታዎች መካከል ኢትዮጵያ አንዷ ናት። ኢትዮጵያ ውስጥ አጼ ሚኒሊክን ቀረጹ፣ ኢትዮጵያንም ቀረጹ። ይህ ቀረጻ ከዓለማችን የመጀመሪያዎቹ የፊልም ታሪኮች ውስጥ አንዱ ሆኖ ይጠራል። በዚህ ፊልም ላይ አጤ ሚኒሊክ ምንም እንኳ አልጋ ላይ ቢሆኑም እኚህን ታላቅ ንጉሥ ከነስትንፋሳቸው ማየት በጣም ያስደስታል። ሌላም የሚያስገርምና የሚያስደመን ቤተ መንግሥት ውስጥ ያደጉት ደጃች ከበደ ተሰማ የታሪክ ማስታወሻ በማለት በ1962 ዓ.ም ባሳተሙት ውብ መጽሐፋቸው ውስጥ ፎቶዎቻቸው ይገኛሉ። በጣም ጥቂቶች ናቸው እነዚህ ፎቶዎች። በዚያ ላይ ደግሞ ጥራት የላቸውም። ዛሬ ዘውዲቱ ሚኒሊክ በእንግሊዝ አገር ውስጥ ሲስቁ፣ ሲጫወቱ፣ ሲናገሩ፣ ሲንቀሳቀሱ በአጀብ ተከበው አበሻ እልልታና ሆታ ሲያሰማላቸው ምርቃትና በረከት በአዲስ አበባ ላይ ሲፈስ ጳጳሳት፣ ካህናት፣ ዲያቆናት አጀቡን ሞልተው እዚያ መሃል ዘውዲቱ አምረውና ደምቀው ጉብ ብለው ይታያሉ ፊልም ውስጥ። መቼ ይሆን ይሄስ ፊልም ኢትዮጵያኖች የሚያዩት? የኢትዮጵያ የፊልም ታሪክ ብዙ አስደናቂ ጉዳዮች አሉት። በልዩ ልዩ ዘመናት ስለ ኢትዮጵያ የተቀረጹ ዶክሜንተሪ ፊልሞች በዓለማችን ታላላቅ ዩኒቨርሲቲዎች ውስጥ ይገኛሉ። እነዚህ ዶክሜንተሪ ፊልሞች በቁጥር ከ350 በላይ ናቸው። ከብዙዎቹ አስደማሚ ፊልሞች መካከል ጥቂቶቹን እያነሳሳን ሰሞኑን እንጨዋወታለን። ስለ ኢትዮጵያ የሚነግሩን ብዙ ምስጢራት አላቸውና።